መልካም ወጣት ሰማያዊ ዜጋ ባለራዕይ የወንጌል ባላደራ።
እንኳን ለ2011 መልካም ወጣት ለኢትዮጵያ አንድነት ስልጠና በሰላም አደረሳችሁ። ዛሬ መልካም ወጣቶችን አንደኛ ዙር ሰልጣኞችን የምንቀበልበት ቀን ደርሷል። ላለፉት 2 ዓመታት እነዚህ መልካም ወጣቶች በሐዋሳ ከተማ በአዲስ ኪዳን ካህናት ቤተክርስቲያን እየጠራን ስናሰለጥን ስናስተምር፣ እነርሱም ከዚህ ተመልሰው ለሌሎች በረከት ለሀገራቸው ጥቅም ሲሆኑ ቆይተዋል። ብዙዎቻችሁ እንግዲህ በማርሲል ቴሌቪዥን አማካኝነት የተለወጡትን እንግዲህ ካለፈው ሕይወታቸው ተመልሰው በእግዚአብሔር ቤት ውስጥ ያሉ የጸኑ ለሀገራቸውም ለቤተሰብም ጠቃሚ የሆኑ ትውልዶችን ወጣቶችን ስትመለከቱ ቆይታችኋል። አሁንም በዚህ አላበቃም። በዚህ በ2011 መልካም ወጣት ለኢትዮጵያ አንድነት በሚል ስያሜ የተዘጋጀው መልካም ወጣት ስልጠና እነሆ ነገ ከ12 ሰዓት ጀምሮ ይጀምራል። ዛሬ ግን መልካም ወጣቶች ሁሉም ከያሉበት ከመላው ኢትዮጵያ ክፍሎች እንዲሁም ከውጭ ከሀገር ውጭ ያሉ ወጣቶች ዛሬ ወደ ሐዋሳ ከተማ ይገባሉ። በማለዳው ስርጭታችን ላይ ናትናኤል ዳዊት ከአዲስ አበባ ሆኖ እንቅስቃሴያቸው ምን ይመስላል፣ ጉዞስ እንዴት ነው የሚለውን ወደ እናንተ ሲያደርስ ነበር። ባልደረባዬ ተዋናይ ልሳን ወርቅም እንዲሁ ከሐዋሳ በማለዳ ያለውን ድባብ ወደ እናንተ ሲያደርስ ቆይቷል። እኔ ደግሞ እንግዲህ አሁን ሰዓቱ ትንሽ ረፈድፈድ ብሏል። መልካም ወጣቶችም ጉዟቸውን ወደ ማገባደዱ እየደረሱ ይገኛሉ። ከሌሎች ከክፍለ ሀገር የሚመጡ ወጣቶች ሐዋሳ ገብተዋል። ከበስተኋላ የምትመለከቷቸው ወጣቶች አሉ። የቤተ ክርስቲያናችን ወጣቶች ደግሞ እንዲሁ አንድ አይነት ልብስ ለብሰው አምሮባቸው ተዘጋጅተው የከተማው ቅዱሳን በነቂስ ወጣቶቹን ለመቀበል ተዘጋጅቶ ወጥቷል። በሞጆ፣ በዝዋይ እንዲሁም በሻሸመኔ ቅዱሳን እየወጡ እነዚህ መልካም ወጣቶች እንኳን ደህና መጣችሁ እያሏቸው ይገኛል። እኛም እንኳን ደህና መጣችሁ ልንል ልዩ ፕሮግራማችንን አሰናድተን ነው ወደ እናንተ ይዘን እየመጣን ያለ ነው። በየቤታችሁ ሆናችሁ ማርሲል ቴሌቪዥን እየተከታተላችሁ ያለውን ሂደት ወደ እናንተ የምናደርስ ይሆናል። አሁን ከተወሰኑ ሰዎች ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ማርሲል ቴሌቪዥን ወንጌል ይለውጣል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ከየት ነው የመጣኸው?
ከድሬዳዋ።
ከድሬዳዋ።
አዎ።
እስኪ ከዚህ ስልጠና ምን ትጠብቃለህ?
ያው ባለፈው አመት ተምሬ ነበረ። አንደኛ ዙር መልካም ወጣት ሰልጣኝ ነበርኩ። አሪፍ ነገር ተምሬ ነበር የሄድኩት። ያው ለህይወትም ለኑሮም ለዋጭ የሆነ ነገር ነበረው። ዛሬ ደግሞ እንግዲህ 2011 መጥቻለሁ አንደኛ ዙር። ከባለፈው ደግሞ የተሻለ ነገር ጠብቃለሁ ብዬ አስባለሁ። ወጣቶች ጋር ያለውን ነገር አንደኛ ለማውጣት፣ እነሱ ጋር ያለውን ነገር ደግሞ more ለማሳየት ይመስለኛል እና ያለውን ነገር ለመቀየር፣ አሁን በኢትዮጵያ ላይ ያለውን ነገር ድባቡን ለመቀነስ፣ ያው ዮኒ አዲስ አበባ ላይ ያወራው ነገር ነበረ። ያው ወጣቶችን ለእሳት ከተጠቀምናቸው እሳት ናቸው፣ ለመልካም ከተጠቀምናቸው መልካም ናቸው ብሎ ነበረ። ያው ለመልካምነት ነው ብዬ አስባለሁ። እንግዲህ
አቀባበል ውስጥ ያው ከአዲስ አበባ የሚመጡ ወጣቶችን አንድ ላይ በ group ስለሚመጡ እየጠበቅን ነው። ያለው ዝግጅት ስታየው አንተ እንዴት ነው?
ያው ስመጣ እኔ ጠዋት ነበር የመጣሁት። በጣም ነው ያስደነገጠኝ። ከተማው በጣም የመልካም ወጣት ምናምን ድባብ ነበረ። በተለይ ከፒያሳ ቸርቹ ድረስ ያለው ባንዲራዎች ምናምን በጣም ወድጀዋለሁ። የቸርቹም ጋር ያለው ድባብ በጣም ደስ ይላል።
እንኳን ደህና መጣ። ከየት ነው የመጣኸው?
እንኳን ደህና ቆያችሁኝ። እኔ ከአርባ ምንጭ አካባቢ ምዕራብ አባያ ከሚባል ቤት ነው የመጣሁት እና አሸናፊ እባላለሁ። ያው መልካም ወጣት 2011 አንደኛ ዙር ሰልጣኝ ነኝ።
እስቲ እንግዲህ ቀደም ብላችሁ ነው የገባችሁት ወደ ሐዋሳና ያለው ድባብ ምን ይመስላል? ምን አያችሁ?
አዎ፣ እኔ ትናንት ነበር የገባሁትኝ እና ያለው ድባቡ በጣም ደስ የሚል ነው። እንዲህ እንደሚታየው ባንዲራዎቹ፣ የማርሲል ቲቪ አርማዎቹ ከተማውን በሙሉ ደምቋሉ፣ አሸብርቋሉ እና እጅግ በጣም ደስ የሚል ድባብ ነው ያለው። በጣም ነው ደስ የሚለው።
ከትምህርቱስ ምን እጠቀማለሁ ብለህ ታስባለህ? ካንተም ከመማር ባለፈ ለሌሎቹ ይዘህ የምትሄደው ነገር ይኖራል? እንዴት ታስባለህ? እስቲ?
ትምህርቱ ለእኔ እዚህ በመምጣቴ የመጀመሪያ ዙር ቢሆንም በኢቲቪ በጣም ይከታተለው ነበር። የመልካም ወጣት 2010ንም ከዛ በፊት የነበረውንም በኢቲቪ ሁሌ ይከታተል ነበር እና ትምህርቱ መስጦኝ ነው እዚህ የመጣሁት እና ለሀገርም ለራሴ ለሕይወትም ከዚህ ከመልካም ወጣት 2011 ጥሩ ነገር እንደማገኝ ተስፋ አድርጋለሁኝ። እግዚአብሔር ይረዳኛል ብዬ አምናለሁኝ። ተለውጬ እንደሚሄድ አምናለሁኝ በእግዚአብሔር። እንደዚህ ተወራርጄ ነበረ መጣሁት። እግዚአብሔር ጥሩ ነገር ከእግዚአብሔር እንደምናገኝ፣ ከዚህ ከትምህርቱ በጣም ጥሩ ነገር እንደምናገኝ ተስፋ አደርጋለሁ።
እንግዲህ አስበህ እና አቅደህ ከመጣው በላይ ከእግዚአብሔር ጋር መገናኘት እንዲሆንልህ እንመኛለን። መልካም ጊዜ ይሆንልህ።
አሜን። እሺ፣ በጣም
በልጁ ዳግም የወለደ ለዚህ ትውልድ።
ምርጫችሁን ማርሴል ቴሌቪዥን አድርጋችሁ የመልካም ወጣት አንደኛ ዙር አቀባበልን እየተከታተላችሁ ያላችሁ ተመልካቾቻችን ምስጋናችን የላቀ ነው። እንግዲህ ቀደም ሲል ከድሬዳዋ፣ ከቦረና፣ ከአርባ ምንጭ የመጡ ወጣቶችን እያነጋገርኩ ነበረ። አዲስ አበባን ረግጠው ደግሞ በአንድ ላይ የሚመጡ በ group ወደ አዋሳ የሚገቡ ወጣቶችም ጉዞ ላይ ናቸው። እነሱን እየጠበቅን እንገኛለን። ነገር ግን ከዚሁ አካባቢ ከቅርብም ከሩቅም ከክፍለ ሀገር የሚመጡ ወጣቶች ገብተዋል። አሁን የምገኘው እንግዲህ አዲስ ኪዳን ካህናት ቤተክርስቲያን upstair ኡ ላይ በመሆን ቀደም ብሎ የገቡ ወጣቶች ከበስተኋላ ላይ እንደምታያቸው ነው። ከነሱ ጋር የተወሰነ ቆይታ ይኖረኛል። መልካም ወጣት ለኢትዮጵያ አንድነት በሚል ዘንድሮ ልዩ ጊዜ ይኖረናል። አብራችሁን ሁኑ።
የእግዚአብሔር ደስታ የሆነልኝ ኃይሌ፣ የቀናውን መንፈስ ምከተል በዘመኔ፣ ያ ትውልድ
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በረከት ኩሪሳ እባላለሁ። ከሻኪሶ የመጣነው አንደኛ ዙር ወጣት መልካም ወጣት ተሳታፊዎች ነን። በጣም ደስ ብሎናል።
ጉዞ እንዴት ነበር? በ group ነው የመጣችሁት?
አዎ፣ አራታችንን በአራታችን በቦታችን በጣም ደስ በሚል መንፈስ ስንዘምር ነበር የመጣነው።
እዚህ ከመጣችሁ በኋላ ሐዋሳ ላይ ያለውን አቀባበል ድባቡ እንዴት አያችሁ?
በጣም ደስ ይላል። ከበር ጀምሮ ሲቀበሉን ነበር። መንገድ ላይ ሁሉ ሰው ሲነግረን ነበርና ታክሲ አትያዙ ምናምን፣ በጣም ደስ ይላል። በእውነት እግዚአብሔር ይመስገን።
የከተማውም ሰዎች እንደዚህ አድርጉ እያሉ ሲተባበሯችሁ ነበር?
አዎ፣ በጣም ረጅም መንገድ ነበር። አዎ፣ ወደዚህ ጋር አካባቢ አቅጣጫውን በመምራት ሲረዱን ነበር። በእውነት እግዚአብሔር ይመስገን በእነሱ።
እሺ፣ ከ2011 መልካም ወጣት ስልጠና ምንድን ነው የምትጠብቂው? አንቺ ተምረሽ ለሀገርሽም ለሻኪሶ ወጣቶች ይዘሽላቸው የምትሄጁ ነገር ይኖራል?
አዎ፣ በጣም ብዙ ነገር በእኛ አካባቢ አሁን ገና ባለው ነባራዊ ሁኔታ በጣም አስቸጋሪ ነውና እግዚአብሔር በመረዳ መንፈስ የተማርነውን ነገር እንደምንተገብረው ተስፋ አደርጋለሁ፣ አምናለሁ። ይሄ ሁሉ ቡድናችን ሁለት ልጆች ነበር ከዚህ ውስጥ ማውቀው፣ ሌላዎቹንም በመኪና ውስጥ እዚህ መምጣታችንን ስናገኝ የተዋወቅ ነውና እንደዚህ ደግሞ ጭራሽ ከዚህም ስናገኝ አንድነታችንም በእውነትም ይጠነክራል ማለት ነው። ደስ ብሎናል።
በጣም ነው የማመሰግነው። በምትቆዩበት ጊዜ መልካም ጊዜ እንዲሆንላችሁ እመኛለሁ።
አሜን አሜን። እናመሰግናለን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሁላችሁ እንኳን ደህና ቆያችሁ። ስሜ ቦንቱ በቃና እባላለሁ። የመጣሁት ከሱሉልታ ነው። በእርግጥ አሁን የመጣሁት ከሌላ ክፍለ ሀገር ነው፣ ግን ያው ይህንን ጊዜ አመቻችቼ ለመማር፣ የተሻለ እውቀት ለማግኘት፣ የተሻለ ህይወት ውስጥ ለመግባትም ጭምር መጥቻለሁ ማለት ነው።
ጉዞ እንዴት ነበር?
ጉዞ አሪፍ ነው። ስመጣ ያው መንገድ ላይ ነው እነሱን ያገኘኋቸው፣ ድሮ ስለምንተዋወቅ እና ብቻዬን ነበር የመጣሁት። ያው ግን አዎ፣ እነሱን አፍርቻለሁ ገና ከመምጣቴ ማለት ነው።
ጓደኛ አፍርተሻል? እሺ፣ እንዲህ አይነት ስልጠናዎች ለሀገር ትውልድን ከማዳን አንጻር እንዴት ነው ይጠቅማል ብለሽ የምታስቢው?
በጣም ይጠቅማል። ምክንያቱም ትውልድ እንዳይጠፋ የሚጠብቋቸው ሌላ ወጣቶች ያስፈልጋሉ። ስለዚህ ብዙ ወጣቶች እዚህ እንደፈሩ አውቃለሁ። አምናም ካቻምናም የነበረውን ነገር አይተነዋል። በጣም አሪፍ ነበረ። ስለዚህ እኛም ከነዛ ወጣቶች ለመቀላቀል፣ ከሚያስተምሩት ከሚማሩት ብቻ ሳይሆን ከሚያስተምሩትም ለመሆን፣ ሀሳባችንን ለመለወጥና ራሳችንንም ለመለወጥ እዚህ መጥተናል። ስለዚህ ብዙ ነገር እጠብቃለሁ ከዚህ ማለት ነው።
ድባብ ስትመጪ እንዴት ነበር ሰው?
Wow፣ የእውነት በጣም ነበረ ደስ የሚለው፣ ባንዲራዎቹ ምናምን እና እዛ ጋር ራሱ ቆመው ምናምን እዛ ጋር ነው ማርሲል ምናምን እያሉ እየጠቆሙን ነበረ። ወጣቶች ነበሩ። ደስ ትላላችሁ፣ በቃ እንኳን ደህና መጣችሁ እያሉ መንገድ ላይ እንትን ሲሉ ነበረ እና አሪፍ ነበር።
ባለው ነገር ደስተኛ ናት።
አዎ፣ ደስ ብሎናል።
እንግዲህ በሚኖራችሁም ቆይታ ካሰባችሁት በላይ ከእግዚአብሔር ጋር የምትገናኙበት መልካም ጊዜ እንደሚኖራችሁ እናስባለን። መልካም ቆይታ።
አመሰግናለሁ።
የእግዚአብሔር ደስታ የሆነልኝ ኃይሌ፣ የቀናውን መንፈስ ምከተል
እንኳን ደህና መጣ።
እንኳን ደህና ቆየን።
ከየት ነው የመጣው?
ከአርባ ምንጭ።
ጉዞ እንዴት ነበር?
ጉዞ በጣም ደስ ይላል። ያው ከአርባ ምንጭ እስከዚህ ያለውን ቦታ እየመጣን ያው ደስ ባለ ሁኔታ መጥተናል። እናም እዚህ ደርሶን በጣም ነው የተደሰትን። ደግሞም ያለን ስልጠና ላይ ያለን ነገር እኛ ከዚህም በኋላ ያለን በህይወታችን ላይ የሚደረገውን ነገር በጣም ህይወታችን አሳምሮ ከዚህ እንድንወጣ በጣም ፈልገን ደግሞም እግዚአብሔርን ጸልየን በእግዚአብሔር ፊት ተንበርክከን መጥተናል። በጣም ደስ ይላል።
እዚህ ጋር ስትመጡ ወጣቶቹ የነበረው አቀባበል፣ የሐዋሳ ድባብስ ምን ይመስል ነበር?
አዎ፣ በጣም ደስ ይላል። ያው ከዚህ በፊት ሐዋሳን እንዳልመጣን ነው። ነገር ግን ስንመጣ ደግሞ ያው ጓደኞቻችን ደውለን ከነሱ ጋር ተነጋግረን ከዛም በኋላ እነሱ መጥተው እኛን እንዲያናግሩ ብለን ከእነሱ ጋር ወደዚህ ስንመጣ በጣም ነው ደስ ያለን እና እዚህ ጋር ውጪ ልጆችን ስናይ በጣም ደስ ብሎናል።
ጥሩ ጊዜ ነበር።
አዎ።
እሺ፣ መልካም ቆይታ ይሁንልህ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። መልካም ቆይታ ሊሆን።
እንኳን ደህና መጣ። ከየት ነው የመጣው?
እንኳን ሰላም ቆያችሁ። ናዝሬት መሰረተ ክርስቶስ ነው የመጣሁት።
ጉዞ እንዴት ነበር?
ጉዞ በጣም ደስ ይላል።
ብቻህን የመጣኸው?
ብቻዬን ነው የመጣሁት።
እዚህ ጋር እስከመጣ በኋላ የወጣቶቹ አቀባበል ያለው ነገር ምን ይመስላል?
ያየሁት ነገር በጣም ደስ የሚል ነገር ነው። ወጣቱ በተለይ የሚሰሩት ነገር ምናምን ነገር ውስጥሽንም አእምሮሽንም ምናምን ይለውጣል ከምታየው ነገር የተነሳ ማለት ነው። እና ደስ የሚል ነገር አይቻለሁ።
እሺ፣ ከዚህ ከ2011 የስልጠና ፕሮግራም ምንድን ነው ጠብቀህ የመጣኸው? ተዘጋጅተህ ነውስ? እንዴት ነው ያለው ነገር?
እኔ ያው የተዘጋጀሁት ትልቅ ነገር ነው። ትልቅ የሆነ ነገር ነበረብኝ ጉዳት። ከሱ የተነሳ እዚህ በመምጣቴ ተለውጬ እግዚአብሔርን ለማገልገል ከዚህ በኋላ ተስፋ አለኝ። እግዚአብሔር እንደሚረዳኝ ደግሞ ተስፋ አድርጋለሁ።
ተስፋ አድርገህ ነው እዚህ የመጣኸው?
አዎ።
እሺ፣ እንግዲህ በሚኖር ቆይታ ጥሩ ጊዜ እንዲኖርህ እመኛለሁ። መልካም ጊዜ ይሁንልህ።
አሜን። እሺ፣ መልካም ጊዜ ለሁላችን።
እንኳን ደህና መጣ። ጉዞ እንዴት ነበር?
ብዙ አሪፍ ነበረ፣ ደስ የሚል ነበር። ከአቀባበሉ ጀምሮ ያለው ነገር አሪፍ ነበር።
ከየት ነው የመጣችው?
የመጣነው ከአዲስ አበባ ነው።
በ group ነው?
አዎ፣ group እንደምታያቸው ከነሱ ጋር በመሆን ነው የመጣነው።
ከነሱ ጋር?
አሪፍ ጉዞ ነበረ። አሪፍ ጊዜ ነበረ።
እዚህ ጋር ያለው ሐዋሳ ላይ ከገባችሁ በኋላ ተቸገራችሁ እዚህ ለመድረስ እንዴት ነበር?
ከመጀመሪያው ጀምሮ ያለው ሙሉ ምልክት የሚሆን ነበር ያለው ነገር ከተማዋ ላይ በደማቅ ነበረ አጀማመሩ ያለው ነገር። ስለዚህ ለማግኘትም አልተቸገርንም። ቶሎ ነው የመጣነው።
ስልጠናው እንግዲህ መልካም ወጣት 2011 ለኢትዮጵያ አንድነት በሚል መሪ ቃል ነው የተነሳ ነው እና እንደዚህ ወጣቶች በአንድነት መጥተው ሐዋሳ ላይ መሰልጠናቸው ለኢትዮጵያ አንድነት ምን ይጠቅማል ብለህ ታስባለህ?
እንዳለው ያው እንደሚታወቀው ኢትዮጵያ አብዛኛው percent ወጣቱ እንደመሆኑ አንጻር ጉልበት ሊሆን የሚችለው ወጣቱ ነው። ወጣቱ ከተያዘ እድገቷም ለኢትዮጵያ ያላትም አንድነቷም የተሻለ ይሆናል በሚል ነው የማስበው።
ከዚህ ስትመለስ አዲስ አበባ ከስልጠናው በኋላ ምን ታስባለህ?
በነገራችን ላይ እኔም የአዲስ ኪዳን ካህናት ቤተክርስቲያን አባል ነኝ፣ አዲስ አበባ ባለው አጥቢያ ማለት ነው። ስለዚህ የተሻሉ የተማርኳቸውን ትምህርቶች ለሌሎች share በማድረግ እንትን ለማለት አስቤያለሁ።
መልካም ጊዜ ይሁንልህ። እናመሰግናለን።
አመሰግናለሁ።
የእግዚአብሔር ደስታ የሆነልኝ ኃይሌ የቀናውን መንፈስ ምከተል በዘመኔ
እንግዲህ ተመልካቾቻችን ስትከታተሉት እንደነበረ ከአዲስ አበባም እንዲሁም ከአዲስ አበባ ዙሪያ፣ ከሐዋሳ ዙሪያ፣ በክፍለ ሀገር ያሉ ወጣቶቻችን ቀደም ብለው እየገቡ ነው የሚገኙት። ነገር ግን ከአዲስ አበባ ውጭም ሆኖ አዲስ አበባን ረግጠው የሚመጡ ወጣቶች በአንድ ላይ በህብረት በመሆን ባሶችን በመጠቀም በመምጣት ላይ ነው የሚገኙት። ከማለዳው ጀምሮ ጉዟቸው መነሻውን እዚህ ጋም ያለውን ድባብ፣ ረፋዱ ላይ ደግሞ እኔ መጥቼ ሳስቃኛችሁ ቆይቻለሁ። እንግዲህ አንዳንድ ተማሪዎችንም ከስልጠናው ምን እንደሚጠብቁ፣ ጉዟቸው እንዴት እንደነበረ ወደ እናንተ ሳደርስ ነበር ቆይታ ያደረግኩት። እንዲሁ በየመሀሉ የመጣን የደረሱበትን ያለውን የአቀባበል ሁኔታ ወደ እናንተ የምናደርስ ይሆናል። መልካም ወጣት ለኢትዮጵያ አንድነት ዘንድሮ በደማቅ ሁኔታ በሐዋሳ ይከበራል። እንግዲህ ማርሲል ቴሌቪዥን ምርጫችሁ ስላደረጋችሁ እናመሰግናለን። አብራችሁ ነው።
የሁሉ መፈቀድ ያልሰለጠነበት ዋጋውን ያከበረ የተገዛበትን ለእግዚአብሔር ያደረ